Hello family፣ በሌላ ቪዲዮ ላይ ተመልሰናል ማለት ነው። እንግዲህ በዛሬ ቪዲዮአችን ሁለት trending የሆኑ በጣም ምርጥ ምርጥ የሆኑ miracle ቪዲዮችን እንዴት በስልኬ ብቻ እንደሰራው አሳያችኋለሁ። ለዚህ ቻናል አዲስ ከሆናችሁ ይህንን channel subscribe እና ቪዲዮ like ማድረጋችሁን እንዳትረሱ። So ነገራችን ሳላስረዝም ወደ ቪዲዮ እንሄዳለን። Let's go። በዚህ ቪዲዮ መጀመሪያ ላይ እንደነገርኩላችሁ ዛሬ የምናየው ሁለት ምርጥ ምርጥ የሚባሉ miracle የሆኑ editing ኦችን ነው ማሳያችሁ። እናም እነኚህ ነገሮች በተለያዩ መንገድ የምንጠቀምባቸው በፊልም ዙሪያ የሚሰሩ ሰዎች ከሆናችሁ እነኚህ ነገሮች ታውቃላችሁ። አንድ ቦታ ላይ ከሌላ ቦታ ለማስተላለፍ ስትሉ የምትጠቀሙባቸው የቪዲዮ editing style ኦች ናቸው። አንደኛው ለየት ይላል። አንደኛው ይሄ ነው ሀሳቡ። ሁለተኛው የ end የሚባል የተለያዩ ነገሮች የምንሰራበት ነገር ነው። እናም እነኚህን ነገሮችን የምንሰራው በስልካችን በያዝነው ስልክ ብቻ እንዴት እንደምንሰሩ አሳያችኋለሁ። ለዚህም ነገር ደግሞ የምንጠቀምበት applications CapCut ነው። በስልካችን watermark የማያስተላልፍ free በሆነ መንገድ የሚያስጠቅምን የቪዲዮ editing software ነው። እናም ይህንን ተጠቅመን እንዴት እንደምንሰራ አሳያችኋለሁ። እንግዲህ የመጀመሪያውን result ኡን ካየን በኋላ እንዴት edit እንዳረኩኝ አሳያችኋለሁ። Let's go፣ ወደ result ኡ እንሄዳለን። በዚህ ቪዲዮ መጨረሻ ይህንን ቪዲዮ እንዴት እንደምሰሩ አንድ ባንድ አሳያችኋለሁ። ይህንን ነገር ለማድረግ በመጀመሪያ ቪዲዮአችንን እንደዚህ አድርገን እንቀርጻለን። Background image መቅረጻችሁን እንዳትረሱ። እናም ይህን ነገር ከጨረስን በኋላ ወደ CapCut እንሄዳለን። ቪዲዮአችንን right አድርገን ከታች በኩል add የምትላለች እሷን እንጫናለን። እናም timeline ኑን ከነካን በኋላ ከታች በኩል አንድ አለች። እናንተ image ኣችሁን ከቪዲዮአችሁ ጋር አንድ ላይ አያይዛችሁት ከሰራችሁት አይቀር ይህን ነገር freeze ካደረግን በኋላ የመጀመሪያውን ቪዲዮ ወደፊት እናስጠጋና overlay ላይ እናደርጋለን። Background image ያልነው ፎቶ ከቪዲዮ ጋር እኩል አድርገን እናገጣጥማለን። Main ቪዲዮ ማለት ነው። ይህን ነገር ከጨረስን በኋላ ይሄን በ YouTube ላይ search አድርጋችሁ VFX ብላችሁ ማግኘት ትችላላችሁ። ይህን ነገር add plus icon ነክታችሁ ታስገባላችሁ። በመቀጠልም overlay ካደረጋችሁት በኋላ ከቪዲዮአችን ጋር ስለማይመሳሰል ይህን ነገር mirror እናደርጋለን ወይም እንገለብጣለን ማለት ነው። እዚች ጋር transform የሚል ነገር አለ። Mirror የሚለውን ነካና ከቪዲዮአችን ጋር እኩል እናደርጋለን። ከዚያም በኋላ chroma key ከገባን በኋላ color ን ጥቁሩን እንመርጣለን። 40 ላይ ካደረግን በኋላ right አድርገን እንወጣለን። እናም ይህን ነገር ከጨረስን በኋላ adjust እንሰጣለን። ከቦታው ጋር እንዲመሳሰል አድርጋችሁ ትሰራላችሁ። ነገር ግን ይህን ነገር ካልፈልጋችሁ VFX ኣችሁ ምርጥ በሆነ መንገድ ከቦታችሁ ጋር ከሄደላችሁ ይህን ነገር ትተዋላችሁ። አስፈላጊ ነው ብዬ ነው ይህን adjust ከቦታው ጋር እያመሳሰልኩኝ ይህን ነገር ያደረግኩኝ። እናም እናንተ እጃችሁን ከእጃችሁ አስማት ነገር ለማውጣት በምትፈልጉበት ቦታ ላይ ሄዳችሁ ከቪዲዮአችሁንና VFX ኡን አንድ ላይ ታገጣጥማላችሁ። ያው እንደምታዩት ያወረድነው የ VFX አይነት ተነጥሮ የሚመጣ ነገር ሲሆን ይህንም ነገር በ keyframe በመጠቀም እኩል እናደርጋለን እኛ በምንፈልግበት ቦታ ላይ ድረስ ማለት ነው። እናም ይህን ነገር እያያችሁት ከቦታዎቹ ጋር ስለሚመሳሰል ወይም ከቦታችሁ ጋር ስለሚወሰን ማለት ነው። ይህን ነገር ከጨረስን በኋላ ከላይ በኩል ያለውን እኛ በምንገባበት ቦታ ላይ ሄድን ሪሙቭ ባክግራውንድ፣ አውቶ ሪሙቭ ባክግራውንድ ራሱ እንዲያደርግልን እናደርጋለን። እንደምታዩት ከኋላችን እንደ ፊት እንዳለ ሆኖ ይሆንልናል። እናም ይሄን አሁን ደግሞ ማስክን በመጠቀም እናጠፋለን። ወደ ውስጥ እንደምንገባ አድርገን እንሰራለን። እናም እኛ በምንገባበት ቦታ ላይ ጥቃቅን በሚባልበት ቦታ ላይ እያስጠጋን እንሄዳለን። Play ስናደርገው እስቲ ምርጥ ይመስላል። እናም እዚህ ጋር መትተን እኛ እግሬን ወደ ውስጥ ሳስገባ keyframe ን በመጠቀም እዚህ ጋር ማስክ የሚል ነገር አለ። Mask one by horizontality ትላላችሁ ወይም rectangle ብትመርጡ ይሻላችኋል። በኋላ ላይ ተጠቅሜ ላሳያችኋለሁ። እናም እዚህ ጋር keyframe ትጠቀማላችሁ። እዚህ ጋር freeze የምትለውን ቀስት ምልክቷን እየያዛችሁት ትጎትታላችሁ። ይሄ በጣም አሪፍ እንዲሆንላችሁ ያደርግላችኋል፣ ማስኩ ማለት ነው። እናም keyframe እየተጠቀማችሁት እናንተ ለማስገባት በምትፈልጉበት ቦታ ላይ እያደረጋችሁ ትሄዳላችሁ። አሁን mask ኡ horizontal ኡ አልተመቸኝም። By stars ቢለውም ደስ አይልም። እንደዚያው ቆይ እስቲ ልሞክረው። ደስ አይልም። ነገር ግን ይሄ ስለማይመች rectangle አረግና እጠቀማለሁ። Rectangle ልጠቀምና ላሳያችሁ። አሁን ከበፊተኛው በተሻለ መልክ በ rectangle ከ horizontal ም ከ star ም በተለየ መንገድ ለቪዲዮዬ በተመቸ ሁኔታ ያስጠቀመኛል ማለት ነው። ይህን keyframe ን እየተጠቀማችሁ እያስመሰልን ከቪዲዮአችን ጋር VFX ኡ እንዲመጣጠን አድርገን እንሰራለን። በ rectangle ነው የምንሰራው። እዚህ ጋር basic የሚለው ነክታችሁ screen ኣችሁን የነካችሁት ካስቸገራችሁት እዚህ ጋር ከታች በኩል basic የሚለውን ነክታችሁ በቁጥሮቹ እያያችሁ ማድረግ ትችላላችሁ። Keyframe ን በተደጋጋሚ የተጠቀማችሁ ምርጥ በሆነ መንገድ የራሳችሁ VFX በቀላሉ እንደዚህ መጠቀም ትችላላችሁ ማለት ነው። ከታች በኩል right አድርገን እንወጣለን። አሁን የቀረልን ነገር ቢኖር ከኋላው የምትገቡበትን ቦታ image አስገብታችሁ ማድረግ ነው። እናም ይህን ነገር ከጨረስን በኋላ ኤክስፖርት እናደርጋለን። በሚገርም ሁኔታ በእንደዚህ አይነት መልክ ወጥቶልናል።
የመጀመሪያ ምርጥ እንደሆነ አስባለሁ። ሀሳብ አስተያየታችሁን በ comment ላይ አስፍሩልኝ፣ ማየት እፈልጋለሁ። እናም ሁለተኛውን አሁን አይተን እንመለሳለን። Let's go to ሁለተኛው።
አሁን ማሳያችሁ ይህን ቪዲዮ እንዴት እንደሰራሁት ነው። ይህን ቪዲዮ ለመስራት በመጀመሪያ ቪዲዮችን እንደዚህ አድርጋችሁ ትቀርጻላችሁ። CapCut ወደ CapCut እንሄዳለን። ወደ CapCut ከገባን በኋላ new project የሚለውን ተጭነን ቪዲዮችንን right አድርገን add እንላለን። በመቀጠልም በመጨረሻ ላይ እኛ በምናቆምበት ቦታ ላይ ሄደን እና በምንጀምርበት ቦታ ላይ ሄደን cut cut እናደርጋለን። በመጀመሪያ እና በመጨረሻ ላይ ማለት ነው። አሁን እኔ ያቆምኩት እዚህ ጋር እጄን ወደ ላይ ሳነሳ ነው ያቆምኩት። እዚህ ጋር መጥቼ ወደ ፊት ከታች በኩል tool ኦች አሉ። Freeze የሚለውን እንጠቀማለን። Freeze ካደረገን በኋላ freeze ኧን ፎቶን image ኧን እነካትና effect ውስጥ ከገባን በኋላ የፎቶችን artificial intelligence የሚያደርግላችሁ አለ። Particles የሚለውን እችን እንጠቀማለን። ከዚህ የፈለግነውን sound effect ከዚህ ጋር የሚመጣልንን search አድርገን ከዚህ ከ CapCut እንጠቀማለን ማለት ነው። እዚህ ጋር I mean distributional የሚል እንደዚህ ብላችሁ ትጽፋላችሁ። እዚህ ጋር አሁንም ታስገባላችሁ ማለት ነው። ምርጥ በሆነ መንገድ ድምጻችሁ ይገባላችኋል። እናም ይህን ነገር check ካደረጋችሁት በኋላ ኤክስፖርት ታደርጋላችሁ። Sound ኡ እንዳይወሳስብብን የሚጀምርበት ቦታ ላይ ሄደን cut እናደርጋለን። የሚያቆምበትም 4K ላይ አድርገን ነው ኤክስፖርት የምናደርገው። እንደዚህ ይመስላል።
እንግዲህ ቪዲዮውን እንደተመለከታችሁት ምርጥ እንደሆነ የሁለት የሚባሉ miracle editing style ኦችን አሳይቻችሁ ነበረ። በቀጣይ ስለምን እንዳዘጋጅላችሁ ትፈልጋላችሁ? በዚህ ቻናል ላይ ስለ 3D animations፣ video editing እና የተለያዩ ከፊልም ጋር የተያያዙ ነገሮች ይለቀቃል። ይህን channel subscribe እና አዲስ ከሆናችሁ like ማድረጋችሁን እንዳትረሱ። So በሚቀጥለው ቪዲዮ እስከምንገናኝ peace up ይኖላችሁ።